31ኛ ሳምንት ማክሰኞ፣ አንደኛ ንባብ ከሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 5 እስከ 11። ወንድሞቼ ሆይ፣ ኢየሱስ ክርስቶስ ያሳየው የትሕትና ጸባይ በእናንተም ሕይወት ሊኖር ይገባል። እርሱ የመለኮት ባህሪ አለው። ይሁን እንጂ ከእግዚአብሔር ጋር እኩል የሚያደርገውን የመለኮት ባህሪ እንደያዘ መቅረት አልፈለገም። ይልቁንም ያለውን ክብር በገዛ ፈቃዱ ትቶ አገልጋይ መሆንን መረጠ። በሰው ምሳሌም ተገለጠ። እንደ ሰው ሆኖም በትሕትና ራሱን ዝቅ አደረገ፣ እስከ ሞት ድረስ ያውም በመስቀል ላይ ተሰቅሎ እስከ መሞት ድረስ ታዛዥ ሆነ። በዚህ ምክንያት እግዚአብሔር ከሁሉ በላይ ወዳለው የክብር ስፍራ ከፍ አደረገው፣ ከስም ሁሉ የሚበልጠውንም ስም ሰጠው። ስለዚህ ለኢየሱስ ስም ክብር በሰማይና በምድር ከምድር በታች ያሉት ሁሉ በጉልበታቸው ይንበረከካሉ፣ በምላሳቸውም ኢየሱስ ክርስቶስ በእርግጥ ጌታ ነው ብለው በመመስከር ለእግዚአብሔር አብ ክብር ይሰጣሉ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 22። የመዝሙሩ መልስ፦ መንፈሳዊ ሰዎች እግዚአብሔርን በጉባኤ አመስግኑት። ስለ ሠራኸው መልካም ሥራ ብዙ ሕዝብ በተሰበሰበበት ስፍራ አመሰግንሃለሁ። በሚያገለግሉህ ሰዎች ፊት ሆኜ የተሳልሁልህን መሥዋዕት አቀርብልሃለሁ። ድሆች እስኪጠግቡ ይበላሉ፣ ወደ እግዚአብሔር የሚቀርቡም ያመሰግኑታል፣ እነርሱም ለዘላለም ይበለጽጋሉ። መንፈሳዊያን ሰዎች እግዚአብሔርን በጉባኤ አመስግኑ። መንግስታት ሁሉ እግዚአብሔርን ያስታውሱታል፣ በዓለም ዙሪያ ያሉት ሁሉ ወደ እርሱ ይመለሳሉ። የአረማውያን ነገዶች ሁሉ በፊቱ ይሰግዳሉ። መንግስታዊ ስልጣን ሁሉ የእግዚአብሔር ነው። ስለዚህ መንግስታትን ሁሉ የሚያስተዳድር እርሱ ነው። መንፈሳዊያን ሰዎች እግዚአብሔርን በጉባኤ አመስግኑ። በዓለም የሚኖሩ ባለጸጎች ሁሉ በዓል በማድረግ ለእርሱ ይሰግዳሉ። ከሞት የሚያመልጡ ሰብአዊ ፍጥሮች ሁሉ በፊቱ ይንበረከካሉ። መንፈሳዊያን ሰዎች እግዚአብሔርን በጉባኤ አመስግኑት። መጪው ትውልድ ያገለግለዋል። ሰዎች ሁሉ የእግዚአብሔርን ሥራ ለተተኪው ትውልድ ይናገራሉ። ገና ላልተወለዱትም እግዚአብሔር ሕዝቡን አዳነ ተብሎ ይነገራቸዋል። መንፈሳዊያን ሰዎች እግዚአብሔርን በጉባኤ አመስግኑ። ከሉቃስ ወንጌል ምዕራፍ 14 ከቁጥር 15 እስከ 24። በዚያን ጊዜ በማዕድ ተቀምጠው ከነበሩት አንዱ ኢየሱስ የተናገረውን ሰምቶ በእግዚአብሔር መንግሥት በማዕድ መቀመጥ የሚችል እንዴት የታደለ ነው አለ። ኢየሱስ ግን እንዲህ አለው፣ አንድ ሰው ትልቅ የራት ግብዣ አዘጋጅቶ ብዙ ሰዎችን ጠራ። የግብዣው ሰዓት በደረሰ ጊዜ እነሆ ሁሉ ነገር ተዘጋጅቷልና ወደ ግብዣ ኑ ብሎ እንዲነግራቸው ጋባዡ አገልጋዩን ወደ ተጠሩት ሰዎች ላከው። ነገር ግን እያንዳንዱ ተጋባዥ ከግብዣው ለመቅረት ምክንያት መፍጠር ጀመረ። አንዱ መሬት ስለገዛው ሄጄ ማየት አለብኝ፣ ስለዚህ መምጣት አልችልምና ይቅርታ አድርግልኝ አለው። ሌላው 5 ጥንድ በሬዎች ስለገዛው እነርሱን መፈተን አለብኝ፣ ስለዚህ መምጣት አልችልምና ይቅርታ አድርግልኝ አለው። ሌላው ደግሞ ሚስት አግብቼ ሙሽራ ስለሆንሁ ልመጣ አልችልም አለ። አገልጋዩም ወደ ቤት ተመልሶ ይህን ሁሉ ለጌታው ነገረው። የቤቱም ጌታ ተቆጥቶ አገልጋዩን ቶሎ ብለህ ወደ ከተማው ጎዳናዎችና ስላች መንገዶች ሂድ፣ ድሆችን፣ አካለ ስንኩሎችን፣ ዕውሮችን፣ አንካሶችንም ጠርተህ ወዲህ አምጣልኝ አለው።
አገልጋዩም ተመልሶ መጣና ጌታውን ጌታዬ ሆይ፣ እነሆ ያዘዝከኝን ሁሉ ፈጽሜያለሁ፣ ሆኖም ገና ትርፍ ቦታ አለ አለው። ስለዚህ የቤቱ ጌታ አገልጋዩን እንዲህ አለው፣ ቤቴ እንዲሞላ ወደ ገጠር በሚወስዱ ጎዳናዎችና ስላች መንገዶች ሄደህ ሌሎች እንዲመጡ አድርግ። ከነዚያ ከተጠሩት ሰዎች አንዱ እንኳ ድግሴን አይቀምስም አለ እላችኋለሁ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።